ሰላም ጤና ይስጥልን። እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በአንድ ለየት ባለ መረጃ ወደ እናንተ መጥተናል። ፕሮግራሞቻችን ለመከታተል ቪዲዮን like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። መልካም ቆይታ። ብዙዎቻችሁ ምስሉ በማህበራዊ ሚዲያ ሲዘዋወር አይታችሁት ይሆናል። ማንዚማን ኤሊ ይባላል። ማንዚማን ኤሊ በደቡብ ሩዋንዳ በምትገኝ አንዲት መንደር ለየት ባለ አፈጣጠሩ በሰፈሩ የተጠላ፣ የተገፋና እንደ ዝንጀሮ ጉሬላ የሚቆጠር የ23 ዓመት ልጅ ነው። ማንዚማን ኤሊ ከቤቱ የወጣ እንደሆነ መንደርተኛው ሁሉ ዝንጀሮ ዝንጀሮ፣ ጉሬላ ጉሬላ እያለ ይጮህበታል። ማንዚማን ኤሊ ድምፁ የሚረብሽ አይነት ልጅ ስለነበር ጩኸቱን ሽሽት መንደሯን ለቆ ወደ ጫካ ይሮጣል። መከረኛ እናቱ ልታስቆመው እያለቀሰች ትከተለዋለች። ማንዚማን ሲሮጥ ፈጣን በመሆኑ ለእናቱ እሱን ማስቆም እጅግ በጣም ከባድ ነበር። እናቱ ልጇን ለማስቆም በሳምንት እስከ 200 ኪሎ ሜትር የሮጠችበት ጊዜያትም ነበረ። አስቡት፣ 200 ኪሎ ሜትር። በዚህ ሁኔታ መቀጠል ቢከብዳት ከገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። ምስኪን እናት። እናቱ አምስት ልጆችን ወልዳ የሞቱባት ሲሆን ማንዚማን ለፈጣሪ ተስላ የተሰጣት ልጅም ነው። ምንም እንኳን ማንዚማን በመንደሩ እንደ ዝንጀሮና ጉሬላ የሚታይ ልጅ ቢሆንም ለእናቱ የጸሎቷ ምላሽ፣ በረከቷ፣ ብቸኛ የስለት ልጇም ነው። ስለዚህ ተከትለው ብትሮጥ፣ ስለሱ ብትዘለፍ፣ ስለሱ ብትሰደብ፣ ስለሱ ምንም ብትሆን ታክቷትና ሰልችቷት አያውቅም። ታዲያ ከዕለታት አንድ ቀን የማንዚማንን ሕይወት የቀየረ፣ የእናቱን እምባ ያበሰ ነገር ተፈጠረ። አፍሪማክስ English የተባለ ማህበራዊ ድረገጽ በልጁ ታሪክ በመሳብ ታሪኩ ላይ የሚያጠነጥን ዘጋቢ ፊልም ለዓለም እንካችሁ አለ። የማንዚማን እናት አምስት ልጆችን ወልዳ የሞቱባት ቢሆንም ከባለቤቷ ጋር በርከክ ብሎ ነፍስ ያለው ልጅ እንዲሰጣቸው ፈጣሪን ለምነው ከፈጣሪ የተሰጣቸው ውድ ልጃቸው መሆኑን፣ አባቱ ልጁ በተወለደ በሁለተኛው ዓመቱ በመሞቱ ማንዚማንን የማሳደጉ ኃላፊነት በእናቱ ጫንቃ ላይ የተጣለ መሆኑን በዘጋቢ ፊልሙ ላይ ተናግራለች። ይህ ዘጋቢ ፊልም ከተለቀቀ በኋላ ማንዚማንን በብዙዎች ዘንድ መነጋገሪያ እንዲሆንም አድርጎታል። ዓለም አቀፍ የዜና አውታሮች ሁሉ የፊት ለፊት ገጽ ርዕሳቸውም አደረጉት። በታዳጊው ታሪክና በእናቱ ጽናት የብዙዎች ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው የሚሉ የእርዳታ እጃቸውን የሚዘረጉ እጅግ በረከቱ። የዘጋቢ ፊልሙ መለቀቅ ተከትሎ GoFundMe account በስማቸው ተከፈተ። የማንዚማን እናት የዚህ አይነት ፍቅር ከዓለም ላይ አለ ብላ እስክትጠይቅ ብዙ የእርዳታ እጆች ተዘረጉላት። ቀደም ሲል ማንዚማን በማህበረሰቡ ተገሏል። ማንዚማን ዝንጀሮ ነው፣ ጉሬላ ነው እያሉ በርካቶች ቀልደውበታል፣ አፊዘውበታል። ወደ እነሱም እንዲቀርብ አያደርጉትም። ማንዚማን ስነ ልቦናው ተነክቶ ከሰው እየሸሸ ወደ ጫካ እንዲገባም አድርጎታል። ማንዚማን እጅግ ብዙ ተጎድቷል። ያ ብቻ አይደለም። የማንዚማን ውድ እናት በሱ ምክንያት በርካታ ስቃይ አይታለች። ማንዚማን ጩኸቱን ሽሽት በርካታ ኪሎ ሜትሮችን ወደ ጫካ እየሮጠ ሲገባ እናት፣ ምስኪኗ እናት ትከተለውም ነበረ። እሱን ለማስቆም ትጥራለች። ታዲያ ስቃይዋ ይህ ብቻ አልነበረም። በማንዚማን ምክንያት እሷም ትዘለፍና ትሰደብ ነበረ። ያ ጊዜ አለፈና ዓለም ጉድ እስኪል ድረስ ከብዙ ጊዜያት በኋላ፣ ከብዙ መገፋት በኋላ፣ ከብዙ አሰልቺና አድካሚ ጉዞ በኋላ ታሪክ ተቀየረ። ያመኑበት ፈጣሪያቸው በማንዚማን በኩል ካሳቸው። የተሰደበችበት ማንዚማን ዛሬ በክብር መገለጫዋ ሆኗል። በርካቶች ማንዚማን ማንዚማን እያሉ ይጠራሉ። በህልም ዓለም ያለች እስኪመስላት ድረስ በአካውንታቸው የሚሊዮን ዶላሮች ተለገሰ። የጽናቷ ዋጋ፣ የምስጋናዋ ክፍያ ተቀበለች። ያመነችው ፈጣሪ የምትፈልገውን የምትፈልገውን እንቺ ብሎ ሰጣት። ታሪክ ተቀይሮ ልጁን ዝንጀሮ ዝንጀሮ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ሊነሱ ይማጸኑት ጀመረ። እንደ አውሮፓውያን አቆጣጠር በ1991 የተወለደው ዘንዚማን ዛሬ በሚሊዮኖች የሚቆጠር ገንዘብ በአካውንቱ የገባለት ቱጃርም ሆኗል። እንግዲህ የማይቀየር የሚመስለው ታሪክ ተቀይሯል። በተያያዘ መረጃ ደግሞ ወደ ሀገራችን ኢትዮጵያ ስንመጣ የስምንተኛ ክፍል ክልላዊ ፈተና እየወሰዱ ያሉ የ65 ዓመቷ አዛውንት ሌላው አነጋጋሪ ናቸው። የ2014 ዓመት የስምንተኛ ክፍል ክልላዊ ፈተና ከትናንት በስቲያ መሰጠት መጀመሩ ይታወቃል። በደቡብ ክልልም ፈተናው ከተጀመረበት ቀን ጀምሮ እየተሰጠ ይገኛል። በክልሉ ደቡብ ኦሞ ዞን በጂንካ ኒሪ አንደኛ ደረጃ ትምህርት ቤት በማታው ክፍለ ጊዜ ትምህርታቸውን በመከታተል ላይ የሚገኙት የ65 ዓመቷ ወይዘሮ ወርቅነሽ ወንበራ የስምንተኛ ክፍል ፈተናን በመውሰድ ላይ እንደሚገኙ ተነግሯል። ይህ መረጃም ብዙዎችን አጀብ ያሰኝና ትምህርት ለመማር እድሜ አይገደበው የሚለውን በሚገባ የሚገልጽ እንደሆነም ተነግሯል። እንደዚህ አይነት ብርቱ እናቶች እንዲበዙልን እንመኛለን። የዛሬን እዚህ ላይ በቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩን።